አዲስ challenge ጀምረናል። እኔ ምን አደረግኩ የሚል።
አገዛዙ በድሮን ጥቃት የ83 ዓመት እናትን ገደለም። የብልጽግናው መንግስት በአማራ ክልል ደሞዝ መክፈል ባቆመባቸው ወረዳዎች ባለትዳሮች እየተፋቱ መሆኑ ታውቋል። ትናንት ውጊያ የነበረባት ሸዋሮቢት ወደ እንቅስቃሴዋ ስትመለስ፣ በክልሉ አንዳንድ አካባቢዎች ደግሞ የከባድ መሳሪያ ድብደባዎች እንደቀጠሉ ናቸው። በስፋት የምንመለከተው ቀዳሚው መረጃችን ነው። የብልጽግናው መንግስት ኤርትራውያንን ከኢትዮጵያ ወደ ሀገራቸው ማባረር መጀመሩ ተሰማ። በ2 ቀናት ውስጥ 300 የሚሆኑ ኤርትራውያን በአፋር አሰብ መስመር እንዲወጡ ስለመደረጉም ተገልጿል። ተጨማሪ ያለን። የቀድሞው የሰላም ሚኒስትር ዴኤታ አቶ ታዬ ደንደአ ከእስርም ከእገታም ተፈቱ። ትናንት በፍርድ ቤት ውሳኔ ከማረሚያ ቤት ወጥተው እንደገና በመንግስት ኃይሎች ታግተው የነበሩት አቶ ታዬም ዛሬ መለቀቃቸውና ቤተሰቦቻቸውን መቀላቀላቸው ታውቋል። ዝርዝሩን ይዘናል። የመቀለ ከተማ ከንቲባ ጽሕፈት ቤት ታሸገም። ለከተማዋ በሁለቱ ቡድኖች በኩል የተሾሙት ከንቲባዎች ለ3 ቀናት ወደ ቢሮ ገብተው ስራ እንዳልጀመሩም ነው የተገለጸው። እንመለከተዋለን። በትግራይ ክልል ከጦርነቱ በኋላ የኤችአይቪ ኤድስ ስርጭት በእጥፍ መጨመሩ ተነገረም። የትግራይ የጤና ምርምር ኢንስቲትዩት በቅርቡ ባደረገው ጥናት ከጦርነቱ በፊት ከነበረው 1.4% ከጦርነቱ በኋላ ወደ 3% ከፍ ማለቱን ገልጿል። ሌላኛው መረጃችን ነው። የብልጽግናው መንግስት ከሶማሊያ ጋር የሚደረገውን የድርድር ጥሪ መቀበሉን ገለጸም። በቅርቡ የኬንያው ፕሬዝደንት ዊሊያም ሩቶም ጠቅላይ ሚኒስትር አብይ አህመድና ፕሬዝደንት ሐሰን ሼህ የሚገኙበት መድረክን አዘጋጅተናል ማለታቸው የሚታወስ ነው። ይህንንም ይዘናል።
አዲስ challenge ጀምረናል። እኔ ምን አደረግኩ የሚል። ሁሉም ሰው ለዚህ ትግል ከኔ የሚጠበቀው ምንድነው? እስካሁንስ ምን አደረግኩ? ወደፊትስ የፋኖ የድል ጉዞ እንዲፈጥን ምን አደርጋለሁ? ሁሉም ራሱን ይጠይቅ። ይህንን ቪዲዮ ለ20 20 ወዳጆቻችሁ ላኩላቸው። ቻሌንጁ ሁሉም ይቀላቀሉ። በዚህ ትግል ላይ ሁሉም አሻራውን ያኑር። እንተባበር፣ በአንድ እንቁም፣ በአንድ እንዝመት። የህዝባችንን መከራና ስቃይ አናራዝም። በአጭር ጊዜ ለድል እንብቃ። ይህ የነጻነት ትግል የሚመለከታችሁ ሁሉ ቪዲዮ በመስራት እኔስ ምን አደረኩ ያላችሁ ቻሌንጁ ተቀላቀሉ። አመሰግናለሁ።
አገዛዙ በድሮን ጥቃት የ83 ዓመት እናትን ገደለም። የብልጽግናው መንግስት በአማራ ክልል ደሞዝ መክፈል ባቆመባቸው ወረዳዎች ባለትዳሮች እየተፋቱ መሆኑም ታውቋል። በክልሉ ትናንት ውጊያ የነበረባት ሸዋሮቢት ወደ አንጻራዊ እንቅስቃሴ ስትመለስ፣ በአንዳንድ አካባቢዎች የከባድ መሳሪያ ድብደባዎች እየተፈጸሙ ናቸው። የብልጽግናው መንግስት ትናንት ሁለት እጅግ በእድሜ የተራራቁ ኢትዮጵያንን የገደለበትን ጥቃት በአማራ ክልል ውስጥ ፈጽሟል። የ3 ወር ህፃንን በከባድ መሳሪያ፣ የ83 ዓመት አዛውንት እናትን ደግሞ በድሮን ገድሏል። በሰሜን ወሎ ዞን ላሊበላ ቅርብ ርቀት ባለችው ብልባላ ነዋሪ ናቸው እማሆይ ደስታ ካክራው። አካባቢው የአድባራትና ገዳማት መገኛ ነውና ቆርበው በእነዚህ ስፍራዎች እየተመላለሱ የማምሻ እድሜያቸውን ሃይማኖታዊ ስነስርዓትን እያከናወኑ ይኖራሉ። ከትናንት በስቲያም የተለመደውን ሲያደርጉ ውለው መኖሪያ ቤታቸው ውስጥ አረፍ ባሉበት ሌሊት 5 ሰዓት ከ30 ላይ የብልጽግናው ድሮን በተኙበት ህይወታቸውን ነጠቃቸው። በፊልድ ማርሻል ብርሃኑ ጁላ፣ በይልማ መርዳሳም፣ በለገሰ ቱሉ አሊያም በሌሎች የሚያገዛዙ ጋሻ ጃግሬዎች አገላለጽ የ83 ዓመቷ እማሆይ ደስታ የጽንፈኛው ስብስብ ናቸውና አካላቸው ተቆራርጦ ለፍታት ቀብር እንኳን እንዳይሆን ሆኖ በድሮን ተገደሉ።
ድሮን ህዝብ መታ የሚለው ፕሮፓጋንዳ ነው። ስንጠቀምም እርግጠኛ ሳንሆን አንጠቀም። ሰላማዊ ሰው ነው የሚባለው ራሱ የጽንፈኛው ጋር ይደባለቅና፣ ጽንፈኛው ጋር ይደባለቅና የጽንፈኛው ድግስ ይበላና አብሮ ሊመታ ይችላል። ማን ወሰደው እዛ ካልከኝ እኛ ጠላት እዛ መኖሩን ነው እንጂ ድግስ ሊበላ ሄደ ሲቪል ሰው እዛ አለ የለም በሚል ማጣራት አንችልም።
ፊልድ ማርሻል ብርሃኑ ጁላ እኩለ ሌሊት ላይ በቤታቸው በተኙበት የተገደሉትን እኒህን አዛውንት እናት በየትኛው ድግስ በመገኘት እንደፈረጇቸው ግን የሚታወቅ ነገር አይኖርም። የሟች እማሆይ ደስታ ልጅ የሆኑት ቀሲስ ይትባረክ አድማሱ ለጀርመን ድምፅ ሲናገሩ ከእናታቸው በተጨማሪ ሌሎች ሁለት በግቢው ተከራይተው የሚኖሩ የጤና ባለሙያዎች ላይም የአካል ጉዳት ደርሷል።
መጀመሪያ ላይ ድምፅ እየተመላለሰ ሰማይ ላይ ይሰማ ነበር። ሁኔታውን ለማወቅ ከቤታችን ወጥቼ በር ላይ ስመለከት እጅግ የሚያስፈራ ድምፅና ፍንዳታ ግቢያችንን አናወጠው። ከቤታችን ክፍሎች መካከል ሶስቱ እንዳልነበረ ሆነው ፈረሱ። እናታችንም ስጋቸው ተበጣጥሶ ሕይወታቸው አለፈ ብሏል ቀሲስ ልጃቸው። ቀብራቸው እንኳ በወግና ባህል መሰረት ፍታት ሳይደረግ መቀበራቸው በእጅጉ ለስነ ልቦና ችግር እንዳጋለጣቸው አመላክቶም ለዚህ ደግሞ ምክንያቱ ተጨማሪ የድሮን ጥቃት ይደርሳል ከሚል ስጋት ህብረተሰቡ ተሰባስቦ ስርዓቱን ማከናወን ባለመቻሉ መሆኑንም አንስተዋል። በመኖሪያ ቤቱ አካባቢም ሆነ በግቢ ውስጥ ታጣቂ የሚባል ነገር እንደሌለም ገልጿል። ጥቃቱ ከተፈጸመበት በቅርብ ርቀት ላይ የነበሩ አንድ እናትም በፍንዳታው ድንጋጤ ምክንያት ለደቂቃዎች ራሳቸውን ስተው ወድቀው እንደነበር ገልጿል። በእርግጥ አገዛዙ በክልሉ ህዝብ ላይ የከፈተው ጦርነት የመሳሪያ ብቻ አይደለም፣ የኢኮኖሚ ጭምር እንጂ። በ22 ወረዳዎች ውስጥ የመንግስት ሰራተኞችን ደሞዝ ሳይከፍል ቆይቷል። የሰባት ወረዳ ሰራተኞች ደግሞ ከመስከረም ወዲህ ደሞዝን አያውቁም። እነዚህ ሰራተኞች እያጋጠማቸው ያለውን የኑሮ ቀውስ ሲገልጹትም ባለትዳር ሴት ወደ ቤተሰቦቿ፣ ወንዱም ወደ ወላጆቹ እየሄዱ ትዳርም እየፈረሰ ነው በማለት ነው።
መስከረም ጀምሮ ይኸው እንግዲህ ሶስተኛ ወራችን ደሞዛችን መከፈል የነበረበት አሁን ነው። የመንግስት ሰራተኛው ዝቅተኛ ደሞዝ አዳሪ ያለ አይደለም፣ ዝቅተኛ ከፍተኛ ደሞዝ ተጠቃሚው ራሱ 23 ነው። ዛሬ 23 የሶስተኛ ወር የህዳር ደሞዝ መከፈያው ነበረ። መንግስት ሰራተኛው ራሱ ባልና ሚስት እየተለያየ ያለብን፣ ሴት ሂዶ ወደ ሴቱ ቤተሰብ፣ ወንድየው ወደ ወንዱ ቤተሰብ ልጆችን ምን ያርጓቸው።
የሆኖ ሆኖ ዛሬም ክልሉ ከሱዳን ጋር በሚያዋስነው የድንበር አካባቢ ውጊያ እየተደረገ ነው። በመተማ ወረዳ የሚደረገው ውጊያ ኮሪደሩን የመቆጣጠር ዓላማ ያለው መሆኑን ተከትሎም በከባድ መሳሪያ ጭምርም ታግዞ ላለፉት ወራት እየተደረገ ያለ ነው። ዛሬ በክልሉ አንዳንድ ስፍራዎች ላይ ያለው ነባራዊ ሁኔታ ደግሞ የከባድ መሳሪያ ድብደባ ነው። ከሰሜን ወሎ ዞን መቀመጫ ወልዲያ እንደ ቃሊም ወዳሉ አካባቢዎች የከባድ መሳሪያ ተደጋግሞ እንደሚተኮስም ተነግሯል። በተመሳሳይ ከቆቦ አቅራቢያ በሚገኙ እንደ ተኩለሽ ባሉ ስፍራዎችም ይኸው ይሰማል። ትናንት የ3 ወር ህፃን ጭምር የተገደለበት የሸዋሮቢቱ የውጊያ ውሎ ዛሬ ቆሞ የትራንስፖርት አገልግሎቶች እየተሰጡ ሲሆን ከተማዋም ወደ እንቅስቃሴዋ ተመልሳለች። ወደ ቅርብ አካባቢዎች ግን የከባድ መሳሪያ ተኩስ እንደሚሰማ ነው የተገለጸው። የብልጽግናው መንግስት ኤርትራውያንን ከኢትዮጵያ ወደ ሀገራቸው ማባረር መጀመሩ ተነገረም። በ2 ቀናት ውስጥ 300 የሚሆኑ ኤርትራውያን በአፋር አሰብ መስመር እንዲወጡ ስለመደረጉም ተገልጿል። ከትንሿ ሀገር በርካታ ዜጎች ለስደት እንዲዳረጉ ያስገደደ አምባገነናዊ መንግስት ያለባት ኤርትራም ወደ 100,000 አካባቢ የሚሆኑ ዜጎቿ ኢትዮጵያ ውስጥ ህገወጥና ህጋዊ በሆነ መንገድ እንደሚገኙ ሪፖርቶች ያሳያሉ። በእርግጥ ኢትዮጵያን ለዜጎቿ ሀገሪቷን ባይተዋር ያደረገ አገዛዝ ቢኖራትም ኤርትራውያን ስደተኞች ግን በተለይም የአብይና ኢሳያስ መቃቃር እየሰፋ ከመጣ ወዲህ የከፋ ጊዜን እያሳለፍን እንገኛለን ሲሉ ይገልጻሉ። ከሀገር ለመውጣት 4000 ዶላር ድረስ እየተጠየቅን ነው፣ በርካታ ስፍራዎች ላይ እየታሰርን እንገኛለን ያሉባቸው አጋጣሚዎችም ተጠቃሽ ናቸው። በቅርቡ ሻዕቢያ ወዲያው እንዲጠፋ ያደረገውና በደቡብ ሱዳን የኤርትራ አምባሳደር የሆኑት ዮሐንስ ተክለ ሚካኤል የሰጡት ቃለ ምልልስ ላይ ደግሞ አብይ አህመድን የሁለቱ ህዝቦች ግንኙነት ሞቶ እንዲቀበር ያደረጉ ሰው ናቸው ብለው ጠቅሰው የቀጠናችን ጠንቅ ሰው ነው፣ ተጠያቂውም እሱ ነው፣ ቀጠናውን ያወከው ሰው ነው፣ አውኮታል ብቻ ሳይሆን ሀገሩን መምራት የሚፈልገው በህልም ነው ሲሉ ተናግረው ነበር።
እዚ ናይ ኣራት ኪሎ ቆልዓ ዝፈጠሮ ፀገማት ነቲ ኣብ መንጎ ህዝብታት ኢትዮጵያን ኤርትራን ክህሉ ዝግብኦ ዝምድናታት ክቐትሎ እዩ ዝሰርሕ ዘሎ።
ይህ በሻዕቢያው ትዕዛዝ እንዲጠፋ የተደረገውን ቃለ ምልልስ ተከትሎ እንደሆነ በውል ባይታወቅም በተለይ ባለፉት 2 ቀናት እየወጡ ያሉ መረጃዎች የሚያመላክቱት ግን የብልጽግናው መንግስት አዲስ አበባን ጨምሮ ኢትዮጵያ ውስጥ የሚገኙ ኤርትራውያን ስደተኞችን ማስወጣት መጀመሩን ነው። እንደ ሬዲዮ ኤሬና ዘገባ ከሆነ ባለፉት 2 ቀናት ከ300 ያላነሱ ኤርትራውያን ለስደት ወደ ዳረጋቸው ወደ አስመራው አስተዳደር ተመልሰው እንዲሰጡ ሆኗል። ስደተኞቹ በአፋር ክልል በኩል በቡሬ አሰብ መስመር በተሽከርካሪዎች መወሰዳቸውንም ዘገባው አክሏል። ሰነድ ያላቸው ወይንስ ህገወጥ ስደተኞች የሚለው ባይረጋገጥም ወደ ኤርትራ እንዲመለሱ የተደረጉ ዜጎች በዛ የሚገጥማቸው ግን የሚታወቅ ነው። ከዚህ በፊትም በተመሳሳይ መንገድ እንዲመለሱ የተደረጉ ስደተኞቹ ህገ መንግስትም ፓርላማም ፕሬዝደንትም አንድ ግለሰብ በሆነባት ሀገር ኤርትራም ለከፍተኛ ስቃይ መዳረጋቸው መገለጹ የሚዘነጋ አይሆንም። የኢትዮጵያ ሰብአዊ መብቶች ኮሚሽንም ከዚህ በፊት በኢትዮጵያ መንግስት ኤርትራውያን ስደተኞች እንዲባረሩ መደረጉን ተቃውሞ የነበረ ሲሆን የአሁኑን የማስወጣት እንቅስቃሴ በተመለከተ የሰጠው ምላሽ ባይኖርም በቅርቡ ግን በርካታ ኤርትራውያን በአዲስ አበባም እየታሰሩ እንደሆነ መግለጹም የሚታወስ ነው። ኤርትራውያን ስደተኞች ከኢትዮጵያ እየወጡ ነው የሚለውን ጉዳይ በተመለከተም ከአዲስ አበባም ከአስመራም ሰዎች በኩል ማስተባበያም ማረጋገጫም አልተሰጠም። የመቀለ ከተማ ከንቲባ ጽሕፈት ቤት ታሸገም። ለከተማ በሁለቱም ቡድኖች በኩል የተሾሙት ከንቲባዎች ለ3 ቀናት ወደ ቢሮ ገብተው ስራ እንዳልጀመሩም ታውቋል። በትግራይ ክልል የሁለቱ የፖለቲካ ቡድኖች እሰጥ አገባ አሁንም እንደቀጠለም ይገኛል። እርስ በራሱ አልስማማ ያለው የህወሓት አመራርና የጊዜያዊ አስተዳደሩ ባለስልጣናትን ጨምሮም በጋራ ኃይል ያዘመተባቸው የብልጽግናው መሪ ጠቅላይ ሚኒስትር አብይ አህመድ ሸምጋይነት ለመወያየት ወደ አዲስ አበባ ማቅናታቸውን መዘገባችንም ይታወሳል። የክልሉ የፖለቲካ ቡድን የፈጠረው ልዩነት መገለጫ ከሆኑ ጉዳዮች ውስጥ ደግሞ በአንድ ቦታ ላይ ሁለት የተለያዩ የየራሳቸው ሰዎችን መሾም ይገኝበታል። የመቀለና አዲግራት ከተሞች ለዚህ ማሳያ ናቸው። በደብረ ጽዮን ገብረ ሚካኤል የሚመራው የህወሓት ቡድን ባለፈው መስከረም ወር መጨረሻ አካባቢ ለመቀለ ከተማ በምክር ቤቱ በኩል ረዳኢ በርሄን አቅርቦ አጽድቆ ማሾሙ ይታወሳል። ከቀናት በፊት ደግሞ አቶ ጌታቸው ረዳም ብርሃነ ገብረ ኢየሱስን ከንቲባ አድርገው ሾሟቸው። ባለፈው ሰኞም ወደ ጽህፈት ቤቱ ሲገቡ በአመራሮችና በወጣቶችም አቀባበል ሲደረግላቸው ታይተው ነበር። ይሁን እንጂ ከዛ ክስተት በኋላ ሁለቱም ከንቲባዎች ወደ ጽህፈት ቤቱ ተመልሰው አለመግባታቸው ታውቋል። ላለፉት 3 ቀናትም ታሽጓል የሚል ጽሁፍ በከንቲባ ጽህፈት ቤቱ ላይ ተለጥፏል ብሏል ቪኦኤም። ሌሎች የከተማ አስተዳደሩ ጽህፈት ቤቶች ግን አገልግሎት እየሰጡ ናቸው። ትናንት በመቀለ ከተማ የሰባቱም ክፍለ ከተሞች አስተዳዳሪዎች በጊዜያዊ መንግስቱ ፕሬዚደንት አቶ ጌታቸው ረዳ የተሰጠው የከንቲባ ሹመትን ደግፈው መግለጫ መስጠታቸው የሚታወስ ነው። ይሁን እንጂ የደብረ ጽዮን ገብረ ሚካኤሉ የህወሓት ቡድንም ይሁን የከተማዋ ምክር ቤት ሰሞነኛውን የአቶ ጌታቸውን ሹመት ተቃውሟል። የአቶ ጌታቸው ረዳ ቡድን በግርግር ሹመት የተሰጣቸውን ሰው አስወጥቷል ሲል ነው በደብረ ጽዮን ገብረ ሚካኤል የሚመራው ህወሓት ከቀናት በፊት የከሰሰው። የመቀለ ከተማ ምክር ቤት በበኩሉም ጊዜያዊ አስተዳድሩ የወሰደው እርምጃ ህዝቡን ወደ አላስፈላጊ ቁጣና ግርግር የሚያስገባ ነው ሲል ማሳወቁም አይዘነጋም። የቀድሞው የሰላም ሚኒስትር ዴኤታ አቶ ታዬ ደንደአ ከእገታም ከእስርም ተፈቱ። ትናንት በፍርድ ቤት ከማረሚያ ቤት ወጥተው እንደገና በመንግስት ኃይሎች ታግተው የነበሩት አቶ ታዬ ዛሬ መለቀቃቸውና ቤተሰቦቻቸውን መቀላቀላቸው ታውቋል። ባለፈው ዓመት ጥር ላይ ጠቅላይ ሚኒስትሩን የሚተች ጽሁፍ ከጻፉ ከጥቂት ሰዓታት በኋላ በቁጥጥር ስር የዋሉት አቶ ታዬም ባልተጠበቀ ሁኔታ ባሳለፍነው ሰኞ በሰበር ሰሚ ችሎት በዋስ እንዲፈቱ መፈቀዱን መዘገባችንም አይዘነጋም። ጠቅላይ ሚኒስትር አብይ አህመድን ኦሮሞን እርስ በራሱና ከሌሎች ወንድሞቹ ጋር ለማጋጨት የሚሰሩ፣ በሰው ደም የሚጫወቱ አረመኔ ናቸው ብለው ከጻፉ ከጥቂት ሰዓታት በኋላ ለእስራት የተዳረጉት የቀድሞው የሰላም ሚኒስትር ዴኤታ ታዬ ደንደአም ለወራት በእገታ ከቆዩ በኋላ ብልጽግናው የተለያዩ ክሶችን መስርቶባቸውም ነበር። ሁሉም ክሶች በፍርድ ቤት ውድቅ ተደርገው የቀረው የጦር መሳሪያን ይዞ መገኘትን በተመለከተም ከሰሞኑ የተባረሩት ብናልፍ አንዱዓለምን ጨምሮ የመከላከያ ምስክርነታቸውን መስጠታቸው አይዘነጋም። የሆነ ሆኖ አሁን አቶ ታዬ በዋስ ከእስር ቤት፣ በአገዛዙ ሰዎች ፍቃድ ደግሞ ከእገታ ወጥቷል። ትናንት አቶ ታዬ በዋስ ይለቀቃሉ በሚል በቂሊንጦ ማረሚያ ቤት ሲጠባበቁ እንደነበረ የተናገሩት ባለቤታቸው ወይዘሮ ስንታየው ከሰዓት በኋላ ወደ 11 ሰዓት ገደማ ላይ አቶ ታዬ ከቂሊንጦ ማረሚያ ቤቱ በር ላይ መወሰዳቸውን፣ በወቅቱም ወዴት እንደተወሰዱ ማወቅ እንዳልቻሉ ተናግረው ነበር። ዛሬ ማለዳ ላይ ደግሞ አቶ ታዬ በፌደራል ፖሊስ የወንጀል ምርመራ ቢሮ ሄደው ማግኘታቸውን ለሀገር ውስጥ የመገናኛ ብዙኃን የገለጹት ባለቤታቸው ከቀኑ 6 ሰዓት አካባቢ ተለቀው ቤታቸው መግባታቸውን አረጋግጧል። አቶ ታዬ ስልክ ደውለው ወጥቻለሁ ኑ ውሰዱኝ ማለታቸውን ወይዘሮ ስንታየው ተናግሯል። ከዛም በቅርብ አካባቢ የሚገኝ የቤተሰብ አባል ወደ ቤት እንደወሰዷቸው ነው አክሎ የገለጹት። የፌዴራሉ ጠቅላይ ፍርድ ቤት ሰበር ሰሚ ችሎት አቶ ታዬ ደንደአም በ20 ሺህ ብር የዋስትና ገንዘብ በማስያዝ ወይንም በዋስ እንዲፈቱ ብያኔ ማሳለፉ ይታወሳል። በትግራይ ክልል ከጦርነቱ በኋላ የኤችአይቪ ኤድስ ስርጭት በእጥፍ መጨመሩ ተነገረም። የትግራይ ጤና ምርምር ኢንስቲትዩት በቅርቡ ባደረገው ጥናት ከጦርነቱ በፊት ከነበረው 1.4% ከጦርነቱ በኋላ ወደ 3% ከፍ ማለቱን ገልጿል። ክልሉ ብልጽግናና አጋሮቹ ጦራቸውን ሳያዘምቱበት በአገር አቀፍ ደረጃ ዝቅተኛ የበሽታው ተጠቂዎች ምጣኔ ያለው ክልል ነበር። የጤና ተቋማት መውደድ በኤርትራም በኢትዮጵያም ኃይሎች የተፈጸሙ ጾታዊ ጥቃቶች፣ የመከላከያ ዘዴዎች መጥፋት፣ ተስፋ መቁረጥ በክልሉ የቫይረሱ መስፋፋት ምክንያቶችም ሆኗል። አቶ ጌታቸው ረዳ ከአንድ ዓመት በፊት ከታንክ ተርፈን ድምፅ አልባ መሳሪያ እንዳይጎዳን ሲሉ ጥሪ ማቅረባቸውም የሚታወስ ነው። የሆነ ሆኖ የምርምር ኢንስቲትዩቱ በ30 ወረዳዎች ውስጥ የተካሄደው ጥናቱ ተጋላጭ በሆኑ የማህበረሰብ ክፍሎች፣ በተፈናቃይ ግለሰቦች እንደዚሁም በወሲብ ንግድ በተሰማሩ ሴቶች ላይ ከፍተኛ የስርጭት መጠን መታየቱን አመላክቷል። በዚህም መሰረት 5.5% የሚሆነው የበሽታው ስርጭት በሀገር ውስጥ ተፈናቃዮች እንደዚሁም 8.5% የሚሆነው ደግሞ በወሲብ ንግድ ላይ በተሰማሩ ሴቶች ላይ መመዝገቡን ጠቁሟል። የኢንስቲትዩቱ ምክትል ዋና ዳይሬክተር የሆኑት ጸጋይ ሀድጉም በተለይም እንደ ራያ አዘቦ፣ ክልተ አውላሎና ሀውዜን ባሉ ወረዳዎች የስርጭት መጠኑ ከፍተኛ መሆኑን ጠቁሞ በገጠር አካባቢዎች የጤና አጠባበቅ አገልግሎት ለማግኘት አስቸጋሪ መሆኑን አመልክቷል። በአውሮፓውያኑ የዘመን ቀመር በ2022 በመላ ኢትዮጵያ የነበረው የቫይረሱ ስርጭት ወደ 0.93% ቢቀንስም የጸረ ኤችአይቪ ኤድስ መድኃኒቶች፣ የመመርመሪያ ቁሳቁሶችና ሌሎች አስፈላጊ ግብዓቶች እጥረት ምክንያት በትግራይ ክልል ያለው ሁኔታ ግን አሳሳቢ መሆኑንም ጠቁሟል። የክልሉ ጤና ቢሮ ባለፈው ዓመት ከጦርነቱ በፊት የጸረ ኤችአይቪ ኤድስ ሕክምና ሲከታተሉ ከነበሩት 46,000 ህሙማን መካከል 13,000 ያክሉ የት እንደገቡ አላውቅም ሲል መግለጹ ይታወሳል። ከነዚህ መካከል የተወሰኑት በቂ ሕክምና ሳያገኙ በመቅረታቸው ህይወታቸው አልፎም ቀሪዎቹ ደግሞ ክልሉ ለቀው ወጥተው ሊሆን ይችላል በሚል መግለጹም የሚዘነጋ አይሆንም። የብልጽግናው መንግስት ከሶማሊያ ጋር የመደራደር ጥያቄን እንደሚቀበለው ገለጸም። የኬንያው ፕሬዝደንት ዊሊያም ሩቶ በቅርቡ የሶማሊያ፣ የኢትዮጵያ፣ የኡጋንዳና የኬንያ መሪዎች የቀጠናውን ጉዳይ በተመለከተ ንግግር ያደርጋሉ ሲሉ ገልጸው ነበር። ዛሬ ከጉዳዩ ጋር በተያያዘ ጥያቄ የቀረበላቸው የውጭ ጉዳይ ሚኒስቴር ቃል አቀባይ ነቢያት ጌታቸው የኬንያው ፕሬዝደንት ዊሊያም ሩቶ ኢትዮጵያና ሶማሊያን ለማቀራረብ ማቀዳቸውን አስመልክቶ ያቀረቡትን ጥሪ ምላሽ ሰጥተውበታል። ቃል አቀባዩ ከኛ በኩል ከሶማሌላንድ ጋር የወደብ ስምምነት መፈራረማችንን ተከትሎም ከሶማሊያ ጋር የተፈጠረውን አለመግባባት ለመፍታት የተለያዩ ዲፕሎማሲያዊ ጥረቶችን ስናደርግ ቆይተናል ይላሉ። ኢትዮጵያ ከሶማሊያ ጋር ያለውን ማንኛውንም ልዩነት በውይይት ለመፍታት ወደ ኋላ አትልም የሚሉት ቃል አቀባዩም ለዛም ነው በዲፕሎማሲ መድረኮች ሁሉ አቋማችንን ግልጽ ያደረግነው ሲሉም በኬንያው ፕሬዝደንት ዊሊያም ሩቶ የቀረበውን የማቀራረብ ጥያቄ ኢትዮጵያ መቀበሏን በተዘዋዋሪ አመልክተዋል። በፕሬዝደንቱ ንግግር ላይ ከሞቃዲሾ አስተዳደር በኩል በይፋ የተገለጸ ነገር ባይኖርም በታንዛኒያ የሚገኙት የሶማሊያ አምባሳደር ግን ከኢትዮጵያ ጋር የሚደረግ ድርድርና ንግግር ከሶማሌላንድ ጋር በተደረሰው ስምምነት መሰረዝ ላይ የተመሰረተ ነው ብሏል። ሶማሊያ የኢትዮጵያ መንግስት ከሶማሌላንድ ጋር የደረሰውን የመግባቢያ ስምምነት ካልሰረዘም የምትቀመጠው ድርድር እንደሌለ በማመላከት ከአንዲት ሉዓላዊ የክልል ግዛት ጋር የተፈጸመ ስምምነት ነው የሚል አቋም ያላት ሶማሊያም በመጪው ጥር ጀምሮ የኢትዮጵያ ወታደሮች ከሀገሪቷ እንዲወጡና ከዛ በኋላ በሀገሪቱ ውስጥ የሚገኝ የትኛውም የኢትዮጵያ ወታደርን እንደ ወራሪ እንደምትቆጥረው የሀገሪቱ የመከላከያ ሚኒስትር መናገራቸውንም በትናንትናው ዕለት መዘገባችን የሚታወስ ነው።